የዳዊት መዝሙር 27 ከቁጥር 1 ጀምሮ እስከ ቁጥር 4 ድረስ ያለውን አነባለሁ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ ጠላቶቼም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ። ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱንም እመለከት ዘንድ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱን እመለከት ዘንድ። ዝም ብላችሁ አሁን አመሻሽ ላይ ከሰዓት በኋላም እንደዚህ እኔ በአብዛኛው ለመታዘብ እሞክራለሁ። ያው ጎዳና ላይ ያለውን ሕዝብ ብታዩ በጣም ብዙ ነው። እዚህም አካባቢ የትም አካባቢ ስትሄዱ በጎዳና ላይ ብዙ ሕዝብ አለ። ዝም ብሎ ይሄዳል ማለት ነው። ዝም ብሎ ይፈሳል። በተለይ ደግሞ እንደዚህ ቅዳሜና እሁድ ሲሆን ደግሞ ሰው walk ያደርጋል። በጣም በጣም ብዙ ሰው በጎዳና ላይ ይፈሳል። እኛ ሀገር ደግሞ ሰው በጣም ብዙ ስለሆነ በጣም ብዙ ሰው በየመንገዱ ያው እናያለን። እና እኔ በመንገድ ላይ ያሉ ሰዎችን በሁለት ነው የምከፍላቸው። እናንተም ዝም ብላችሁ ታዘቡ፣ research ለማድረግ ሞክሩ። ጠደፍ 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 እያሉ የሚሄዱ አሉ። እንደዚህ እየተሽለከለኩ ነገር ረጋ ብለው የሚዝናኑ አሉ። ወደ ሆነ ቦታ የሚሄዱ የማይመስሉ በጣም ብዙ አሉ። አብዛኛው ሰው ወደ ሆነ ቦታ እየሄደ አይመስልም። ቀስ ብሎ ዝም ብሎ ረጋ ብሎ የሚሄድ ሰው አለ። ብዙ ሰው አለ እንደዚህ አይነት። በነገራችን ላይ አንዳንድ ሀገር የሚጣደፈው ይበዛል፣ አንዳንድ ሀገር ረጋ ያለው ይበዛል። እኛ ሀገር ረጋ ያለው ይበዛል። ለዚህ ነው ለምሳሌ መንገድ ላይ የሆነ ነገር ሲፈጠር ክብ ይሰራል በአንድ ጊዜ፣ ማለት ready ነው። በጣም ብዙ አይታ ልብ ብላችኋል እናንተ ራሳችሁ ማለት ነው። በብዙ ሀገር አይገኝም። የፈለገ ነገር ቢሆን በብዙ ሀገር አይገኝም። ቶሎ ክብ የሚሰራ ህዝብ እንደኛ ያለ ማንም በጣም ቶሎ ቶሎ በቃ በሆነ ነገር ክብ ያው ይሰራል። አሁን አንዳንድ ሀገር ለመታየት ብላችሁ መከራ ብትበሉ የሚያያችሁ የለም ምንም። እንዲሁም አንዳንድ ጊዜ ምንም መልበስም ያን ያህል በጣም ብዙ አያስፈልጋችሁ፣ መጨነቅ የለባችሁ ብለ በጣም ተጨንቃችሁ ምናምን ቀና wow ምናምን የሚል የለም። በቃ ሰው ተተተተተተ ነገር ነው። እኛ ሀገር ግን ያው የሚያደንቅ የሚያደንቃችኋል፣ የሚያይ የሚያያችኋል፣ የሚዝናና የሚዝናና በአብዛኛው እንደዛ ነገር። Somehow church አካባቢ ያለ ሰውም ልክ እንደዚህ በሁለት ነው የሚከፈለው። ቀጥ ብሎ ዓላማ ይዞ የሚገሰግስ አለ። Serious ነው፣ determined ነው። ልክ እንደዚህ መንገድ ላይ እንደምታዩቸው የሆነ ቦታ እየሄዱ እንደሆነ ያስታውቃል። ለአንዲት ነገር ተልከው አንዲት ነገር ፈልገው እንደሆነ ወይ ስራ ይሆናል ወይ ወላጅ ልኳቸው ይሆናል። የሚጣደፉበት፣ focused የሆኑበት፣ determined የሆኑበት አለ። ኳኳቴ አያስቆማቸውም። ግራና ቀኝ አይሉም፣ ክብ አይሰሩም ከሰው ጋር ዝም ብለው ባገኙበት ቁጭ አይሉም። ዓላማ ይዞ የማይሄድ ሰው በየቦታው የሚያስቆም ነገር ሁሉ ያስቆመዋል። እነኚህ ግን ምንም አይቆሙም። በቃ ጩኸትም የሚሰሙ አይመስሉም። Church ውስጥም ልክ እንደዛ ነው። በየጎዳናው ዝም ብለው የሚጎተቱ ሰዎች አሉ አለን። እዚህ ማጠፉ ደግሞ serious ሆነው determined ሆነው የሚሄዱ አሉ። የእግዚአብሔር ቃል ውስጥም በጣም አሉ። ዳዊት ከነኚህ የሚመደብ ነው። ግራ ቀኝ ነገር የሚያይ አይመስልም። በግራ ቀኝ ነገር ጆሮው የሚሳብ አይመስልም። አንዲት ናት የሚኖርላት፣ አንዲት ነገር ብቻ። እንደው ለአንዲት ነገር ክችች ያርጋችሁ እግዚአብሔር። አንዲት ነገር ብቻ። It's like unbelievable. Listen ወገኖች፣ የትም አታስቆመውም። ይሄን ሰውዬ ምንም አታስቆመው። ምንም ነገር አይገርመኝም፣ አያስገርመኝም ነገር ነው። ምንም ነገር አያስደነግጠኝም ነገር ነው። ግራና ቀኝ ምንም ነገር የማይጎትተው ሰው ነው። ለአንዲት ነገር determined ነው። ላሳያችሁ። ሲጀምር መዝሙሩ አይታችሁታል። በእግዚአብሔር ማንነት በእግዚአብሔር ክብር ላይ ነው የሚጀምረው። ይህን ታውቁታላችሁ። እግዚአብሔር ብርሃኔ ነው፣ እግዚአብሔር መድኃኒቴ ነው ይላል እና በዙሪያ ላሉት ሁሉ ይናገራል። የሚያስፈራኝ ማንም የለም ይላል። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስፈራኝ ማን ነው? ሰራዊት ደግሞ ተሰልፎበታል። የሳውል ሰራዊት ማለት ነው። የሚያስደነግጠኝ ማን ነው? ክፉዎች አሉ። ስለ ክፉዎች ያወራል፣ ስለ አስጨናቂዎች ያወራል። እና እንዲያው ስለ እነሱ ሲጨነቅ ሲጠበብ የሚውል ይመስላል። ዝም ብሎ መጀመሪያ ላይ እኮ ሲጀምር እና ክፉዎች አስጨናቂዎቼ ስላለፈው ዘመን ሲያወራ ክፉዎች አስጨናቂዎቼ፣ ጠላቶቼ፣ አቤት በስመ አብ ማዕረጋቸው ራሱ በጣም ያስፈራል። ክፉዎች አስጨናቂዎቼ፣ ጠላቶቼ ተሰበሰቡ ይላል እና ምን ሊያረጉ? ስጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ ይላል። ይሄ ያየው ነው። ከዚህ በፊት አይቶታል።
ስጋዬን ሊበሉ ተሰባሰቡ፣ እነርሱ ወደቁ ይላል። እሱን እግዚአብሔር አሳለፈው ማለት ነው። And then ለወደፊትም ራሱ አይጠፋም። ዙሪያ ገባው በጠላት በሚያስጨንቅ ነገር መከበቡ አይቀርም። ወደፊትም ቢሆን ሰራዊት ቢሰፍርብኝ ልቤ ምን አያደርግም ይላል። ልቤ አይፈራም። ሰራዊት አለ በዙሪያው፣ የከበበው ነገር በጣም ብዙ ነው። ልጨነቅ ካለ በጣም ብዙ ነገር አለ የሚያስጨንቅ ነገር። ልጸልይ ካለም የሚያስጸልይ ነገር በጣም ብዙ አለ እና ሰራዊት ቢሰፍርብኝ ልቤ አይፈራም፣ ሰልፍ ቢነሳብኝ እተማመናለሁ በዚህ ይላል። እና እግዚአብሔር ያደረገውን ይዘረዝራል። ቁጥር 5ም ጀምሮ ሄዳችሁ ወደ ታች ስታነቡ በቃ በመከራ ቀን በድንኳኑ ሰውሮኛል፣ ሸሽጎኛል ይልና እግዚአብሔርን ያመሰግናል። ስለ ባህሪው በእግዚአብሔር ይደነቃል። እግዚአብሔር ጠላቶችን በመምታት ስለሰራው ስራ እግዚአብሔርን ያመሰግናል። የፈለገ በዙሪያዬ ቢሰፍርብኝ እኔ አልፈራም ይላል። አንዲት ነገር ብቻ ነው የማደርገው ይላል። በቃ በዚህ ሁሉ ሰፈራ መሃል፣ በዚህ ሁሉ ዙሪያ መሃል፣ በዚህ ሁሉ destructive ዓለም መሃል፣ listen ወገኖቼ፣ በዚህ ሁሉ destructive በሆነ ዓለም መሃል እንዴት ሰው እግዚአብሔርን አንዲት ነገር፣ አንዲት ነገር፣ በዳዊት መዝሙር 27 ላይ አንዲት ነገር በጣም powerful ቃል ናት። ሌላ ጸሎት የለኝም አይደለም። ሌላ ጸሎትም ይጸልያል እኮ እንትና ዳዊት ሌላ ጸሎት እኮ ይጸልያል። ሌላ ልመናም አለው። በጣም ብዙ ልመናዎችም አሉ በመዝሙሩ። ይችን አንዲት ነገር ግን ማለት it's like exclusive ናት። ይች ዋናዋች ናት ነው። እግዚአብሔር አንዲት ነገር ለመንኩት፣ ምን አይነት ናት ይላል። እርሷን ሁሌ እሻለዋል። እግዚአብሔርን አንዲት ነገር ለመንኩት፣ ፍላጎቴ አንዲት ናት። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ። What is it? በዚህ ሁሉ ጫጫታ፣ በዚህ ሁሉ ውካታ፣ በዚህ ሁሉ ጠላት ሰፈረብኝ፣ በዚህ ሁሉ አልደነግጥም፣ በዚህ ሁሉ ጠላቶቼ፣ በዚህ ሁሉ አስጨናቂዎቼ፣ በዚህ ሁሉ ትርምስ መካከል እግዚአብሔርን just አንዲት ነገር ነው የለመንኩት። ልመናዬም አንዲት ናት፣ እንዲያደርግልን እግዚአብሔር። ልመናዬም አንዲት ናት፣ መሻቴም አንዲት ናት። ይሄ ነው። ልመናዬም አንዲት ናት፣ መሻቴም አንዲት ናት። ምን ሳነብ አይታችሁታል። የተለመደ ቃል ነው። በሕይወቴ ዘመን ሁሉ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። በእግዚአብሔር ቤት የሚለው ቅዱስ ቤተ መቅደሱን ነው። እና በሕይወቴ ዘመን ሁሉ ምኞቱ መሻቴ ይሄ ነው ይላል። በሕይወቴ ዘመን ሁሉ እግዚአብሔር ቤት፣ እግዚአብሔር በሚገኝበት ስፍራ፣ በቅዱስ ቤተ መቅደሱ በመካከላችሁ አድራለሁ ባለበት ማለት ነው። ድንኳን ስራልኝ በመካከላችሁ ምን እሆን ዘንድ? አድር ዘንድ አለ። ድንኳን ሰሩለት። በኋላ ቤተ መቅደስ ሆነ። በኋላ ደግሞ ልጁ ከሱ በኋላም ደግሞ አሳምሮ ሰራው ቤተ መቅደሱን። እና እግዚአብሔር ቤት ውስጥ እሆን ዘንድ ይልና እግዚአብሔርን ደስ የሚያሰኘውን አይ ዘንድ ይላል። እግዚአብሔርን ደስ የሚያሰኘውን አይ ዘንድ። ምንድን ነው የሚለው ዳዊት? በሕይወቴ ዘመን ሁሉ ቁጭ ብዬ በእግዚአብሔር ቤት እሆን ዘንድ። ምን እየሰራ፣ ምን እያረክ? እግዚአብሔርን ደስ የሚያሰኘውን እያየሁ። እኔ ድሮ የተዛነፈ አይነት አነባበብ አነበው ነበር። ይሄን እናንተ ምናልባት ብዙዎቻችሁ ሳታዛንፉ አትቀሩም። ምን ይመስለኝ ነበር? በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። እግዚአብሔርን ደስ የሚያሰኘው ነገሮች አሉ አይደለ? ደስ የማያሰኙት ነገሮች አሉ። ደስ የሚያሰኙት ነገሮች አሉ። ደስ የሚያሰኙትን እየመረጥኩ አደርግ ዘንድ ነበር የሚመስለኝ። እግዚአብሔርን ደስ የሚያሰኘውን አይ ዘንድ ማለት የሚመስለኝ፣ ምናልባት እንደኔም ካላችሁ የሚመስለን እግዚአብሔርን ደስ የሚያሰኝ ነገር አለ። እግዚአብሔር ደስ የሚያሰኘው ነገር አለ። እግዚአብሔርን ደስ የማያሰኘው ነገር አለ። እና ዳዊት ምንድን ነው እየተመኘ ያለው? እግዚአብሔርን ደስ የማያሰኙ ነገሮችን እየተውኩ እግዚአብሔርን ደስ የሚያሰኙትን ነገሮች እየመረጥኩ እንዳይ። ይሄ ትክክለኛ doctrine ነው። ትክክል ነው። ዳዊት እያለ ያለው እሱ ነው። አይደለም፣ አይደለም። እግዚአብሔርን ደስ የማያሰኙና የሚያሰኙ ነገሮች አሉ። እነሱን እየለየው እንዳይ ይሄ ያስኬዳል፣ ያስኬዳል። ግን ዳዊት የሚለው አይ ከዛ በላይ ነው የሚለው። እግዚአብሔርን ራሱን ነው ደስ የሚያሰኘው የሚለው። አሳያችኋለሁ። ምን አለቃችሁ ዛሬ። ደስ የሚያሰኘው የሚለው እግዚአብሔርን ደስ የሚያሰኙትን ነገሮች አይደለም። ምን መሰላችሁ ምኞቴ ይላል። ልክ እንደ በ art የተደነቀ art ፍለጋ መከራ የሚበላ ሰውዬ ነው ይመስሉና እየዞርኩ እየዞርኩ ጠላቶቼ በዙሪያ ያሉ እነሱ ችግር የለም፣ ምንም ሰራዊት ቢሰፍርብኝ ልቤ አይፈራም። እኔ ማየት የምፈልገው ነገር አንድ ነው ይላል። ምንድን ነው ማየት የምትፈልገው? በሕይወቴ ዘመን ሁሉ በእግዚአብሔር ቤት ሆኜ እሺ እግዚአብሔርን የትኛውን ደስ የሚያሰኘውን ሲታይ ግርማ ሞገስ የሞላውን ደስ የሚያሰኘውን እግዚአብሔርን አይ ዘንድ ነው። ምንድን ነው ምኞት? አየው gaze ነው እንግሊዝኛው ቃል። I just want to gaze፣ ዝም ብዬ አየው ዘንድ። ማንን? ደስ የሚያሰኘውን፣ ደስ የሚለውን፣ የተዋበውን፣ በግርማ የተሞላውን እግዚአብሔርን ራሱን አይ ዘንድ። አዲሱ መደበኛ ትርጉም የማየት ዕድል ገጥሟችሁ እንደሆነ የእግዚአብሔርን ክብር ውበት አይ ዘንድ ነው የሚለው። እግዚአብሔርን አንዲት ነገር ለመንኩት ይላል። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እፈልጋለሁ፣ እርሷንም እሻለሁ። ምን? የእግዚአብሔርን ክብር ውበት አይ ዘንድ እና መቅደሱን እመለከትና ምንድነው ምኞትህ ስትለው በቃ ዝም ብዬ አየው ዘንድ። እንዴት ሰው እንደዚህ አይነት determination! ዝም ብዬ አየው ዘንድ፣ ክብሩን አይ ዘንድ፣ ውበቱን አይ ዘንድ፣ በመቅደሱ እመለከተው ዘንድ፣ በእግዚአብሔር ቤት እሆን ዘንድ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ ደስ የሚያሰኘውን እግዚአብሔርን አየው ዘንድ፣ መቅደሱን እመለከት ዘንድ፣ እግዚአብሔርን በቅዱስ ቤተ መቅደሱ ዝም ብዬ አየው ዘንድ። ይህ ሰውዬ ኳኳኳኳ ብታደርግ እንደዚህ ዞር አይልም፣ ክብ አይዘራም። He's already focused. Exactly. He's already focused. ክብ አይዘራም። ብታንኳኳ ጠላቶቼ ያንኳኳሉ እኮ ይላል። ጠላቶቼ ያንኳኳሉ። ሰራዊት ቢሰፍርብኝ ልቤ አይፈራም። አስጨናቂዎቼ ስጋዬን ይበሉ ዘንድ በተሰበሰቡ ጊዜ እግዚአብሔር እንደበተናቸው አውቃለሁና they don't get my attention። ጠላቶቼ attention ኔን አይወስዱትም። ወዳጆቼም attention ኔን አይወስዱትም። አንዱ ብቻ attention ኔን ወስዶታል። ምንድን ነው attention? ደስ የሚያሰኘውን እግዚአብሔርን በክብሩ በውበቱ አየው ዘንድ መቅደሱን እመለከት ዘንድ። የዳዊት determination። ምን ትፈልጋለህ ስትለው እሱን ራሱን አየው ዘንድ። ወዳጆች እግዚአብሔር ይህንን ያርግላችሁ። ዝም ብሎ በየቦታው ብዙ ነገር ፍለጋ የሚንከራተት ህዝብ እንዳትሆኑ። አንተን ነው እኔ የምፈልገው። ከእጁ ፈላጊ ብቻ እንዳትሆኑ፣ ጠላቴን ደምስስ ብቻ እንዳትሆኑ። ከእጁ እኮ እንቀበላለን። እኔ እኮ don't misunderstand me። ከእጁ እኮ እንቀበላለን። እየሰጠን ነው የምንበላው፣ እየሰጠን ነው የምንለብሰው፣ እየሰጠን እየተቀበለን ነው። እግዚአብሔር ሰጪ ነው። እኛ እንቀበላለን፣ እንለምናለን፣ እንቀበላለን፣ ለምነን እንቀበላለን። ከእጁ ብዙ ነገር ግን ሁልጊዜ ከእጁ ተቀባይ ሳይሆን no እጅህን ሳይሆን አንተን ራስ። እንደዚህ አይነት አማኞች በጣም ያስገርሙኛል በመጽሐፍ ቅዱስ። ምን ትፈልጋለህ? አንተን ራስ። ምን? አንተን፣ the whole package። ይህች ትውልድ እርሱን የምትፈልግ ናት ይላል። እርሱን የምትፈልግ። አላደክማችሁ ምሳሌ በማብዛት። አንድ ጊዜ ሙሴን መጣና እግዚአብሔር ሕዝበ እስራኤልን እየመራ በሕዝቡ ተማሮ ነበር። እግዚአብሔር ሙሴ አለው ያ ዘጸአት 33 31 እስከ 33 አላችሁ። ሙሴ ያ በፊቴ ሞገስ አግኝተሃል አለው። በፊቴ ሞገስ አግኝተሃል እና የፈለግከውን ለምን አለው። ይሄ እኮ ማለት እኔ blank check ነው የምለው። ይሄ blank check ማለት በቃ ያልተጻፈ ጻፍ ማለት ነው። በፊቴ ሞገስ ስላገኘ ያ የምትለምነውን ሁሉ አደርጋለሁ አለው። እሺ ጻፍ፣ Amount ጻፍ እኮ ነው። What do you want? ጌታዬ ያ እኔ በእውነት አንተ ራርተህልኝ በፊትህ ሞገስን አግኝቼ ከሆንኩ፣ እሺ ሞገስን አግኝቼ ከሆነ የምለምነው ልመና አንዲት ናት። ምን? እባክህ ሞገስን አግኝቼ ከሆነ ክብርህን አሳይ። ክብርህን። ምን ትፈልጋለህ? ክብርህን እንካ blank check ክብርህን። አይ እንጀራ መለመን ይችላል። የሚበላውን የሚጠጣውን መለመን ይችላል። የጠላቶችን መጥፋት መለመን ይችላል። ስለ እስራኤልም መለመን ይችላል። ምንድን ነው የምትፈልገው? ክብርህን። ክብሩን የሚጠማ። አንድ ጊዜም ታስታውሳላችሁ። እኔ እንደውም የዛን ጊዜ ሙሴ ያሳዝነኛል። ህዝቡ በጣም እግዚአብሔርን አማረረ ማለት ነው። በኃጢአታቸው ምክንያት ይመራቸው የነበረው መንፈሱን አስመረሩት ይላል። አስመረሩት ህዝቡን። በቃ እግዚአብሔር ይህን ህዝብ አጠፋዋለሁ በምድረ በዳ አለ እና ይህን ህዝብ በምድረ በዳ አጠፋዋለሁ አለ። ከዛ ሙሴ ለመነ። ከዛ በኋላ እግዚአብሔር በቃ አንድ ነገር deal ለማድረግ መጣ ከሙሴ ጋር። ምን አለው? በቃ ይሄ ህዝብ አንገተ ደንዳና ህዝብ ነው አለው። ይሄ ህዝብ አንገተ ደንዳና ህዝብ ስለሆነ በቃ እኔ አብሬያችሁ ከመጣው አጠፋችኋለሁ። It's like this is the holy God እና አጠፋችኋለሁ። ስለማጠፋችሁ በቃ ለአባቶቻችሁ እሰጣችኋለሁ ብዬ የማልኩላትን ምድር ሂዱና ውረሱ አለ። በቃ ሂዱ፣ ውረሱ፣ enjoy፣ ወተትና ማር የምታፈስ ምድር ናት። ሂዱ አለ እግዚአብሔር። ሂዱ፣ እኔ ብቻ ከእናንተ ጋር አልመጣም፣ ግን ሂዱና አረገዋለሁ ያልኩትን በሙሉ ውረሱ አላቸው። ወተትና ማር የምታፈሰዋን ያችን ምድር ሂዱና ውረሱ። መንገድ ላይ ደግሞ ምናልባት ጠላት ስላለ ስለሚያስቸግራቸው እኔ አብሬያችሁ ከመጣው ጥሩ ስለማይሆን መልአኬ አብሯችሁ ይሄዳል አለ። Like I'll order አንዱ መልአክ ማለት እኮ perfect የሚመስል life ነው። ሂዱና ውረሱ ቃል የገባሁላችሁ። እሺ፣ መንገድ ላይ protect እንዲያደርጋችሁ ጥበቃ መድቤያለሁ መልአክ። አብዛኛው ሰው እኮ bye bye ይላል እግዚአብሔር ነው ያ ብትመጣ ጥሩ ነበር ምናምን ሳንል አንቀርም እኮ። ለማንኛውም አብረን ብትሆን በጣም ጥሩ ነበር፣ ግን ከተሟላ ኑሮ ከተሟላ፣ ምድር ከተሟላች፣ ወተትና ማር ከተሟላ፣ እሰጣችኋለሁ ያልከን ከተሟላ፣ ደግሞ የሚጠብቀን መልአክ ከተሟላ፣ ሁሉ ከተሟላ bye bye እኮ ሳንለው አንቀርም ነበር። ሂዱ እናንተ ውረሱ፣ መልአኬ በእናንተ ፊት ደግሞ ይመጣል ባለ ጊዜ ምን ነበረ የሙሴ response? ሙሴ ምን እኔ ብቻ ከእናንተ ጋር አልመጣም። እኛ እኮ ጥቂት ነገር የጎደለች ነው የምትመስለን። ሁሉን እንኩ፣ ግን እኔ ብቻ ከእናንተ ጋር አልመጣም። ሙሴ no, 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 no፣ እግዚአብሔር አንተ ከኛ ጋር የማትወጣ ከሆነ፣ አንተ ከኛ ጋር ካልወጣ ፈጽሞ እንዳታወጣ። ለምን? ከሌላው ሕዝብ በምን እንለያለን? ሞገሳችን አንተ ነህ። ሕዝብ ሁሉ የሚያውቀን በአንተ ነው። ግብፃውያንም አሕዛብ የሚያውቁን በአንተ ነው። አንተ ከኛ ጋር ካልወጣ በስተቀር አታውቀን። እርሱን ብቻ ፈላጊ ሕዝብ እግዚአብሔር ያርጋችሁ። ብዙ ጣዖታት በተጠፈጠፉበት በዚህ ዘመን ፍላጎታችን እግዚአብሔር፣ ጥማታችን እግዚአብሔር፣ መዝሙራችን ቅድም እንዳለ እንደዘመረልን እግዚአብሔር፣ ስብከታችን እግዚአብሔር፣ ጥማታችን እግዚአብሔር። ዋላ ወደ ውሃ ምንጭ እንደምትናፍቅ ይላል እኮ ዳዊት ራሱ። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ተጠማች፣ በቀንና በሌሊት አንተን ተጠማች። ምን ትፈልጋለህ? አንተን። የህይወት መሻት ምንድን ነው? አንተን። ምን ማድረግ ነው የምትፈልገው? እግዚአብሔርን ደስ የሚያሰኘውን ክብሩን፣ ውበቱን አይ ዘንድ። በእግዚአብሔር ክብር ብቻ የተማረከ ትውልድ ሁኑ። በእግዚአብሔር ክብር ብቻ፣ በእግዚአብሔር beauty ብቻ። That's it። በቃ ያዩት ሁሉ more እሱን ነው የፈለጉት። ያዩት ሁሉ፣ የቀመሱት ሁሉ more አንተን። እኔ ቅርብ ጊዜም ጳውሎስን ሳሰላስል ነበር። ጳውሎስም እንደዛው ነው። የባሰ ነው ሰውየው። ለእኔ እንደ ዋና ረብ የሚመስሉትን ነገሮች በሙሉ ትቼ አንድ ነገር ነው የምፈልገው ይላል። አንድ ነገር ብቻ። ሰው እንዴት ለአንድ ነገር ብቻ determined ይሆናል? አረ በእናታችሁ እንሁን። በጣም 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 CV ውን ዘርዝሮ ማለት ነው። CV ውን ዘርዝሮ ዋና ፈሪሳዊ ነበር፣ ከብንያም ወገን ነበር፣ አይሁዳዊ ነበር፣ እስራኤላዊ ነበር ማለት ዘርዝሮ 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 ለእኔ እንደ በጣም meaningful የሚመስል የነበረውን በሙሉ ነገር ትቻለሁ ይላል። እንደ ጉድፍ እንደ ጉዳት እቆጥራለሁ ይላል። ሁለት ጊዜ እንደ ጉዳት፣ አንድ ጊዜ እንደ ጉድፍ። እንደ ጉድፍ ነው የምቆጥረው ይላል። እንደ ቆሻሻ ነገር ማለት ነው። እንደ ቆሻሻ፣ እንደሚያስጸይፍ እንደ ቆሻሻ ነገር እቆጥራለሁ። ምንድን ነው የህይወት ዓላማ ስትለው ጳውሎስ ምንድን ነው የህይወት ዓላማ? መዝሙር 27 ነው። ምንድን ነው የህይወት ዓላማ? እርሱንና የትንሣኤውን ኃይል እንዳውቀው ቢሆንልኝ በመከራው ተካፍዬ በሞቱ ተካፍዬ እርሱንና የትንሣኤውን ኃይል እንዳውቅ አንዲት ነገር ነው determined የምሆነው። የኋላዬን፣ actually ጳውሎስ ምን ይላል? የኋላዬን እየረሳሁ ከፊቴ ያለውን ለመያዝ እዘረጋለሁ። ለምንድን ነው የምትዘረጋው? እርሱንና የትንሣኤውን ኃይል እንዳውቅ። በእግዚአብሔር ብቻ overwhelmed የሆነ ማለት ነው። በእግዚአብሔር ክብር ብቻ overwhelmed የሆነ፣ የእግዚአብሔርን ክብር ብቻ የሚጠማ፣ ግራና ቀኝ የማይጎተት፣ focused የሆነ፣ የሚሄድበትን የሚያውቅ፣ ኢየሱስ ኢየሱስ ብቻ የሚል፣ በኢየሱስ ክብር ብቻ የሚረካ፣ የኢየሱስን ክብር የሚጠማ፣ እርሱን ራሱን የሚጠማ ህዝብ እግዚአብሔር ያርጋችሁ። አንዳንድ ጊዜ አባት ስለሆንኩኝ፣ አሁን እንኳን አደጉ ልጆቼ፣ ግን ድሮ የሰጠኋቸው ነገር ከኔ ሲያጠፋቸው በጣም እናደድ ነበር። አንዳንዶቻችሁ ይደርስባችሁ ይሆናል። አሁን 2 ዓመት 5 ዓመት ምናምን የሆኑ የሆነ ነገር ግዙልን ግዙልን ግዛልን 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 ብለህ ገዝታቸው ገዝተህ ሰጥታቸው ራስህ ገዝተህ የሰጣቸው ከአንተ ያጠፋቸዋል። ከክፍል በግድ ነው የምታወጣቸው። ተተተተተተተተ እያደረጉ ማለት ነው። ተተተተተተተተ ስጠራቸው አይሰሙ፣ attention አይሰጡ። ተተተተተተተ አሻንጉሊት መኪናው ሲገቡ አያወሩም። ጸጥ መኪናው ድሮ የሚለፈልፉ የነበሩ ስሙን ስጠ ይላል 30 ጊዜ የለም እንዳትል አለ፣ የለም እንዳትል አለ፣ ይጸልያል፣ ያመሰገነ ሰምተኸኛል። መንጠቅ ያምርሃል፣ መስበር ያምራልና እግዚአብሔር አንዳንድ ጊዜ እንደዛ ያምረው ይሆን እላለሁ። በሳምንት አንድ ቀን ማለት ብዙ ነገሮች ጠላታችንን አተለቅነው፣ ችግራችንን ተራራ አሳከልነው። እግዚአብሔር የሰጠንን ዋና ዋና ነገሮች እንደው በቃ ዋና አረግናቸው። ከእግዚአብሔር ከራሱ አስጣሉን። ወንድሞቼ እናቶቼ፣ እግዚአብሔር የሰጣችሁ ነገር ከእግዚአብሔር አያርቃችሁ። እግዚአብሔር የሰጣችሁ መጫወቻ ከእግዚአብሔር አያርቃችሁ። አባዬ እያለን እንድንኖር፣ የምፈልገው አንተን ነው እንድንል፣ ከአሻንጉሊቶች በላይ የምፈልገው አንተን ነው፣ ውበትህን አይ ዘንድ ነው፣ ክብርህን አይ ዘንድ ነው የምጠማው የሚል ህዝብ እግዚአብሔር ያርጋችሁ። ይሄ ነው፣ ይሄ ነው ዋና ነው። አሳያችኋለሁ ትንሽ። ዋና ነው ይሄ፣ ይሄ ዋና ነው። እግዚአብሔርን ፈልጉ ትጸናላችሁ። እግዚአብሔርን ፈልጉ ትጸናላችሁ። ሁሉ ነገር ነው እግዚአብሔር። He the package፣ ፓኬጁ እሱ ነው። ዝም ብለን ተታለን ነው ወንድሞቼ እናቶቼ። ፓኬጁ እግዚአብሔርን ማወቅ ነው። ፓኬጁ የእግዚአብሔርን ክብር መጠማት ነው። ጌታ ኢየሱስም እኮ ይህንን አስተማረ። እናንተ አስቀድማችሁ አለ። ማቴዎስ ወንጌል ምዕራፍ 6 ቁጥር 30፣ አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ይሄ ሁሉ አለ፣ ይሄ ሁሉ ምን ይሆንላችኋል? ይጨመርላችኋል። ተጨማሪ ፍለጋ የሚንከራተት ህዝብ ሳይሆን፣ በየሄደበት ቦታ ማንም የሚያስቆመው ህዝብ ሳይሆን፣ ክብ እየሰራ የሚቆም ህዝብ ሳይሆን፣ distracted የሚሆን ህዝብ ሳይሆን፣ distracted ሳንሆን እርሱን እመለከት ዘንድ፣ እርሱን አይ ዘንድ፣ ክብርህን አይ ዘንድ የሚል ትውልድ እግዚአብሔር ያርጋችሁ። ለምን መሰላችሁ? እንዲው ግራ ቀኝ የማይል፣ focused የሆነ፣ አንተን ብቻ ክብርህን ብቻ የሚል ህዝብ መሆን ያለብን ለምን መሰላችሁ? ለምን መሰላችሁ? አንድ ሁለት ነገር ላንሳላችሁ። አንደኛ፣ ክብርህን ብቻ፣ ክብርህን ብቻ፣ ክብርህን ብቻ ብለን መጠማት ያለብን ስሪታችን ራሱ ሲሰራ፣ created ስንሆን ስሪታችን በክብሩ ልክ ስለሆነ ነው። ይህን አሳያችኋለሁ። ስሪታችን ራሱ በስጦታው ልክ ሳይሆን በክብሩ ልክ ነው። እኔ እኮ ብዙ አላስብልም ጉባኤ፣ ግን ዛሬ ላስብላችሁ ነው። በክብሩ ልክ በሉ እስቲ። ያው መሰላችሁ ሲሰራን እግዚአብሔር፣ የሰው ልጅ እምቢ ብሎ ነው እንጂ ሲሰራን እግዚአብሔር በራሱ ክብር ልክ ነው የሰራን። ምን ማለት ነው? ግጥም የሚለው ልካችን፣ የተሰፋ እንልበስ ካልን ግጥም ልክክ የሚለው ህይወታችን ከክብሩ ጋር ሲገናኝ። ያለ ልካችሁ የተሰፋ ጠባብ ልብስ አጋጥሟችሁ ያውቃል? ትልልቅ ስለሆንን ትልልቅ size ነው የምናደርገው። አሁን እኛ የልጅነት size አናደርግም። ልኬ እሱ አይደለማ፣ ልኬ እሱ አይደለማ፣ ልኬቴ እሱ አይደለም። የልጆቼን ልብስ አላረግም። ልኬቴ እሱ አይደለማ። ያው ሰው፣ እዚህ ወገኖቼ፣ ሰው ከተቅበዝባዥነት የሚወጣው ባዶ ቦታው በትክክለኛ መሞላት ሲሞላ ነው። ምን ማለት ነው? እግዚአብሔር ለራሱ ሰራን፣ ለራሱ ሰራን። ምን ማለት ነው? ሰውን ልጅ እግዚአብሔር በአምሳሉ ፈጠረው። በአምሳሉ ፈጠረው። በእግዚአብሔር አምሳል ተፈጠረ። የእግዚአብሔርን ክብር አንጸባራቂ ሆኖ ተፈጠረ። ምን ማለት ነው? እግዚአብሔር የውስጥ ማንነታችን ክብሩን አንጸባራቂ፣ ክብሩን ተሸካሚ አረገን። እግዚአብሔር ክብሩን ተሸካሚ አረገን። በክብሩ ሙልት ያለ ማንነትን ሰጠን። ሰው እንደ እግዚአብሔር ነበር ሳይሆን ሰው somehow በእግዚአብሔር እርክት ያለ፣ ግጥም ያለ፣ ሙልት ያለ፣ ምንም የማይጎድለው፣ እግዚአብሔር ከእርሱ ጋር የሆነ፣ በእግዚአብሔር ክብር ጢም ያለ፣ በልኩ የለበሰ ነበረ። ምን ሆነ? ዘፍጥረት 3 ላይ ወደቀ። ዘፍጥረት 3 ላይ ሲወድቅ፣ የእግዚአብሔርን ትእዛዝ ሲጥስ፣ የሰው ልጅ ከምንድን ነው የጎደለው ያላችሁ እንደሆነ ከእግዚአብሔር ክብር እኮ ነው። የሰው ልጅ እኮ የጎደለው፣ የሰው ልጅ የጎደለው ከእግዚአብሔር ክብር እኮ ነው። ጳውሎስ በኋላ reflect ሲያደርግ ሮሜ ምዕራፍ 3 ላይ አይታችሁት እንደሆነ ቁጥር 23 ላይ ሁሉ ኃጢአትን ሰርተዋልና ዳቦ ጎድሏቸዋልና አይልም። ለዚህ ነው ዳቦ የማይሞላን ነገር እውነትም የሚያስብል ነው። ይሄ listen፣ ስለሰማችሁኝ ነው። Listen፣ ሁሉ ኃጢአትን ሰርተዋልና ልብስ ምናምን ጎድሏቸዋልና አይልም። እሱ አይደለም አይጎደለን። ሁሉ ኃጢአትን ሰርተዋልና የእግዚአብሔር ምን በሉታ ክብር፣ የእግዚአብሔር ክብር ነው የጎደላቸው ይላል። So ከላያችን ላይ የተወሰደው፣ ከላያችን ላይ የተነቀለው፣ ከስፍራው የተነሳው የእግዚአብሔር ክብር ነው። የእግዚአብሔር ክብር ነው። So ሰው በባዶነት ነው የሚኖረው። ሰው በክፍተት ነው የሚኖረው።
ባዶነት አለው፣ ክፍተት አለው። ይሄ ለእናንተ አይሰበክም፣ ታውቁታላችሁ በሕይወታችሁ። ሰው ክፍተት አለው፣ በጣም ክፍተት አለው ውስጣችን፣ ጎሬ ነገር አለ። አውገስጢኖስ የተባለ አንድ የቤተክርስቲያን አባት እንደተናገረው በጣም ጎሬ አለ ውስጣችን፣ ባዶነት አለ ውስጣችን። እና አሁን ሰው ሁሉ ምን እየሆነ ነው የሚቅበዘበዘው ያላችሁ እንደሆነ ያንን ጎሬ፣ በጣም ትልቅ ጎሬ፣ በጣም ትልቅ ባዶ ቦታ በጥቃቅንዬ ነገር ሊሞላው መከራ ይበላል። ቆይ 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 ቆይ፣ በቃ በጣም ብዙ ብር ብከትበት ይሞላል ብሎ ይሞክራል ይሞክራል። ሶሎሞን ራሱ ማአት ጊዜ ሞክሮ ነበር። የዓለም ሀብትና ብልጥግና የሱ ነበር። ከዛ በእኔ አገላለጽ እንደ ትልቅ ጉድጓድ ውስጥ ክልልልልል ብትል እንጂ ሙልት ሊያረግ ብር አይደለም ከላያችን የተነቀለው። ብር ቢነቀል ብር ይሞላው ነበር ያንን ቦታ። ለምንድን ነው ሰው በጣም ሀብታም ሆኖ የሚቅበዘበዘው? አይገርምህም? ለሀብት ስላልተሰራ ነዋ። እኮ እንዲያው እኮ Bible ዘግተን ሁሉ ብናወራ ራሱ እንችላለን። ለምንድን ነው ሰው በጣም ብዙ ሀብት እያለው ግን የሚቅበዘበዘው? እና drug ይወስዳል፣ እንትን ይሆናል፣ ይቅበዘበዛል፣ ግራ ይገባዋል፣ እንትን ይሆናል። አንዳንዶቹ suicide commit ያደርጋሉ፣ መከራ ይበላል። ወይኔ እንደሱ ብሆን የምትሉት ሰዎች ወይኔ እንደሱ ብሆን እያሉ ነው። ሰው እዛ ላይ ደርሶ ከጉልት ገዝቶ መብላት ያምረዋል ማለት ነው። ሁሌ እዚህ ሲሆን ያኛው ያምረዋል፣ እዛ ሲሆን ይሄኛው ያምረዋል። በእግሩ ሲሄድ መኪና ያምረዋል። መኪና ስትሰጠው በእግር መሄድ ነው ጥሩ ብሎ ያበረታታል። እሱም ራሱ በእግሩ በጣም ይሄዳል። በጣም መብላት አለብህ ይላል። ከዛ በጣም የሚበላ ነገር ጠረጴዛው ላይ ሲቀርብ አለመብላት እኮ ነው ጥሩ። አሁን ጠረጴዛቸው የሞሉ በሙሉ ጠረጴዛቸው አካባቢ ድርሽ ላለማለት መከራ ይበላሉ። ላለመብላት ማለት ነው። ያልበላው ለመብላት መከራ ይበላል። እየበላ ያለው ላለመብላት መከራ። ይሄ ዓለም እኮ ምንም በቃ ግራ ገብቶን እኮ ነው። እንሞክራለን። ብበላ እረካለሁ ይላል። ልክ መብላት ሲጀምር መብላት የለብህም ይላል። Okay፣ አለመብላት ነው። ቅብዝብዝብዝብዝ ዓለም አላት የሚባለውን የመጨረሻ ነገር ያገኛሉ፣ ግን still ተቅበዝባዥ ናቸው። እንቅልፍ የላቸውም፣ ረፍት የላቸውም። ለምን መሰላችሁ? የዓለም ሀብት በሙሉ ሊሞላው አይችልም። የእኛ ጎሬ ሰው ዓለሙን ሁሉ ቢሰጠው ማለት ኢየሱስ ዓለሙ ጠቅላላ ተሰጥቶ ቢሰጠው ነፍሱ ግን ከጎደለ ምንም ሊሞላው አይችልም፣ ሊያረካው አይችልም። ዓለም እንድትሞላን አልተሰራንም እኛ በፍጹም። ፈጣሪ አምላክ፣ የሰራን አምላክ፣ ለራሱ ያበጀን አምላክ፣ ልካችን የእግዚአብሔር ክብር ነው። ግጥም የሚለው በእግዚአብሔር ክብር ነው። ሀብት ሊሞላው አይችልም። አንዳንድ ጊዜ በጣም ዝና or ስልጣን ምናምን የሚሰጠን ይመስለናል። ያንን ባዶነት የሚሞላ፣ ቆይ ደግሞ እንትን ስልጣን የእንትን ሊቀመንበር ብሆን ርክት እላለሁ። ከዛ ሊቃነ ምናምን ይል ይሆናል። Still ባዶ ነው። ሰው በሹመት እንዲሞላ አልተሰራም። ሰው በብር እንዲሞላ አልተሰራም። እነኚህ ነገሮች እኮ መጥፎ አይደሉም። ሰው በፋሽን እንዲሞላ አልተሰራም። ሰው በ entertainment በመዝናናት እንዲሞላ አልተሰራም። በዚህ ለመዝናናት ይሞክራል፣ በዛ ለመዝናናት ይሞክራል። ህይወት ዝም ብላ ትቅበዘበዛለች። እና ቅዱስ አውገስጢኖስ ሲናገር ምን አለ? ልባችን ውስጥ የተነቀለውና የወጣው አንተ ስለሆንክ አንተን እስከምናገኝ ድረስ ነፍሳችን ሁልጊዜ ተቅበዝባዥ ናት አለ። ሁልጊዜ ትቅበዘበዛለች። ለምን? ልኬቷ ገንዘብ አይደለም። ልኬቷ ሌላ ሰው አይደለም። ልኬቷ ትዳር አይደለም። ልኬቷ ልጆች አይደሉም። ልኬቷ ወንድሞች እናቶቼ ስልጣን አይደለም። ልኬቷ ክብር አይደለም። የልባችን ክብር ግጥም የሚለው የተነቀለው የእግዚአብሔር ክብር ተመልሶ ሲገባ እሱ ነው። እኛ ልባችን ክፍተታችን ልኩ እግዚአብሔር ስለሆነ ለምንድን ነው ሁልጊዜ የእግዚአብሔርን ክብር የሚጠማ ሕዝብ መሆን ያለብን? በቃ ከዚህ እንዳትወርዱ አደራችሁን። ክብሩ ነው ክፍተታችንን የሚሞላው ልኩ፣ ባዶነታችንን የሚሞላው ልኩ። And then እሱ መጥቶ ግጥም ብሎ ሞልቶት ትዳር ስታገኝም አሪፍ ነው፣ ሳታገኝም ምንም አይደለም። ለዚህ እኮ ነው እኛ አሁን ጋ ሲል ዞር የምንለው፣ ልክት አላለም። ገንዘብ ሲኖርም አሪፍ ነው፣ ሳይኖርም it's okay። ህይወት ሙልት ብሏል። ህይወታችንን የሚሞላው ሀብትና ንብረት ስላይደለ፣ ህይወታችንን የሚሞላው የዚህ ዓለም ክብርና ባለጠግነት ስላይደለ፣ የእግዚአብሔር ክብር ብቻ ስለሚሞላን ቢኖርም ባይኖርም በእርካታና በሰላምና በዝማሬ የምንኖርበት ምክንያት የህይወታችን ልኬት እሱ ስለሆነ። ወገኖቼ ክብር ተጠሚ ሁኑ ሁልጊዜ። ለምን መሰላችሁ? ሌላ ነገር ሁሉ ሊሞላችሁ ስለማይችል። In fact ከእግዚአብሔር ክብር በታች መመኘት ራስን ማሳነስ ነው። እደግማለሁ፣ ከእግዚአብሔር ክብር በታች መመኘት ራስን ማሳነስ ነው። እኛ ልካችን እርሱን አይ ዘንድ፣ ክብሩን አይ ዘንድ፣ ውበቱን አይ ዘንድ፣ መቅደሱን እመለከት ዘንድ ደስ የሚያሰኘውን እግዚአብሔር እሱን ያርግላችሁ እግዚአብሔር። በእግዚአብሔር ቤት ውስጥ ስንኖር የተፈጠርንባት ዓላማ ብቻ ሳትሆን እንዲያው አኗኗርን ቀያሪ concept ነው ይሄ።
አኗኗራችንን የሚቀይር concept ነው። የእግዚአብሔርን ክብር ማየት የሰውን አኗኗር በጣም ይቀይራል። እንዴት? ያስታውቃሉ። ክብሩን እያዩ የሚኖሩ ያስታውቃሉ። ማለት ሰው ክብሩን እያየ ሲኖር ያስታውቃል። ሁለንተናው ይቀየራል። አኗኗሩ ይቀየራል። የእግዚአብሔርን ክብር እያዩ መኖር የዚህን ዓለም ክብር በደስታ እየናቅከው እንድትኖር ያደርጋል። ለምሳሌ የእግዚአብሔርን ክብር ያዩ ሰዎች ያስታውቃሉ። እንዴት? በደስታ ይንቋታል ይችን ዓለም። ማለት ደስ እያለቀሱ ሳይሆን በደስታ በደስታ፣ ልክ እንደ ጳውሎስ ረብ የለውም ለእኔ ይላሉ። ክብሩን ያዩ፣ ክብሩን ያዩ እግዚአብሔር የማይከብርበትን ነገር በደስታ ይጸየፋሉ። አሁን ምን መሰላችሁ እኮ፣ አሁን እኮ ከቆሻሻ ነገር ጋራ፣ ከኃጢአት ነገር ጋራ፣ ከዚህ ዓለም ትርምስ ጋራ፣ ከመሬት ጋራ፣ ከጭቃ ጋራ መላቀቅ ለምን አቃተን ብላችሁ እስቲ አስቡ። ራሱ ተላቀቁ ስንባል ለምንድን ነው የሚከፋን? ሰው ቆሻሻ ጋር ተላቀቅ ሲባል እንዴት ይከፋዋል? መክፋት ብቻ ሳይሆን ያለቀስን ነገር ነው። በቃ እስካሁን ድረስ አንዳንድ ነገሮችን ለመጣል ለምን ይመስላችኋል? እንትን እኮ ነው፣ የክርስቲያን ቅድስና እኮ ከእግዚአብሔር ክብር ነው የሚመነጨው። ሰው በእግዚአብሔር ክብር ሲሞላ በጣም ንጹሕ ስለሆነ፣ በጣም ነጭ ስለሆነ፣ በጣም የከበረ ስለሆነ በደስታ ነው ሌላውን ነገር የምትጸየፈው። በደስታ ነው የምትጠነቀቀው። በደስታ ነው የምትጸየፈው። ቀምሰሃላ። ሰው ክብር ከቀመሰ ቆሻሻ ነው ይሄ ቆሻሻ ነው ብሎ ሰባኪ ሲነግረን ለማሳመንም መከራ አንበላም ነበር። ኧረ ቆሻሻ ነው፣ እንዳትነካ እንዳትነካ እንትን ነው። በእንትኑ መጫወት ይፈልጋሉ፣ በጭቃም መጫወት ይፈልጋሉ፣ በተጸዳዷት ነገር መጫወት ይፈልጋሉ፣ በእንትኗም መጫወት ይፈልጋሉ። ህፃን እያለ ምንም አይደለም እና ለማሳመን ትሞክራለህ፣ ለማስተማር ትሞክራለህ። ይህ እኮ እንትን ያደርግ፣ ወደፊት እኮ ሲያድግ በደስታ ነው የሚጸየፈው። አታስነካውም። በደስታ አድጓላ፣ ሰውየው አድጓላ፣ በስሏላ፣ አሁን በሌላ ነገር ተሞልቷላ፣ ህይወቱ ተቀይሯላ። ወንድሞቼ እናቶቼ፣ በደስታ እንድንጸየፍ የሚያደርገን የእግዚአብሔር ክብር። ወደ ጌታ ክብር እንደግ እንጂ ልጅ ሳለን እንከለከል ይሆናል። አሁን እኮ መከልከል የለብንም። አሁን እኮ መከልከል የለብንም። እኔ በጣም ሰሞኑን reflect ሳደርግ አሁን ለምሳሌ ልጆቻችን ሲያድጉ የትንንሽ ልጆች ቤት አይታችሁታል። ውድ ውድ ነገሮች እንዳይሰብሩ ሁሌ ከፍ እናደርገዋለን እንዳይደርሱበት። ታውቃላችሁ፣ የፎቶግራፍ frame ይሁን የምናምን እነሱንም ላይ እንዳይወድቅባቸው ሁሉን ነገር ስለሚነካኩ እንዳይደርሱበት በማራቅ ነው የምትከላከለው። በማራቅ ትከላከለዋል። ከዛ 10 ዓመት፣ 12 ዓመት፣ 15 ዓመት ምናምን ሲሆን ከእነርሱ አርቀነው የነበረው ነገር እንደዚህ ያዩታል፣ ይደርስበታል ማለት ነው። ድሮ ቢደርስበት ይሰብረዋል የምንለውን ነገር እንዳይነካው ከፍ እናደርገዋለን። ከፍ ብሎ ሲደርስበት ግን መጨነቅ የለብህም። ለምን? ከፍ ብሎ ሲደርስበት already ስለናቀው አይነካውም። እንኳን በእርሱን ሊነካ እንኳን በእርሱ ሊነካ አይነካውም። ለምን? ከፍ ብሏላ፣ አድጓላ። የእግዚአብሔር ክብር ውስጥ መግባት ልክ እንደዚህ ነው ወንድሞች እናቶቼ። ስንከለከል የኖርነውን ነገር በሙሉ ሳናስበው እንድንጸየፍ የሚያደርግ፣ ለእግዚአብሔር ክብር እንድንለይ የሚያደርግ፣ በቅድስና እንድንኖር የሚያደርግ እግዚአብሔር ክብር። ክብር የቀመሰ ያስታውቃል። በደስታ ነው የሚጸየፈው። በደስታ በደስታ ያየ በደስታ። አሁን አንዳንድ የድሮ ነገራችሁን እንዴት እንደጣላችሁ ስታስቡ ሳቃችሁ አይመጣም? ሳናስበው እኮ ነው የጣልነው። እኔ ብዙ ጊዜ ተናግሬያለሁ መድረክ ላይ፣ ምናልባት ሰምታችሁ ሊሆን ይችላል። እኔ ኢትዮጵያ ውስጥ አንዳንዶቻችሁ ምናልባት አልተወለዳችሁ ይሆናል። ተንቀሳቃሽ ስልክ ሲገባ የመጀመሪያዎቹ ከደረሳቸው መሃል ነበርኩ። ትዝ ካላችሁ አንዳንዶቻችሁ፣ ማለት mobile telephone ሲጀመር ከመጀመ 20 ምናምን ምናምን ነበር ቁጥሬ። 20 ትዝ ይላችሁ እንደሆነ። እኔ የሆነ ነገር ስለሆንኩ ሳይሆን የማገለግልበት የነበረ Bible college principal ነበርኩ። እኔ የ Bible college ተመዝግቦ ነበር። ለካ ሞባይል ይመጣል ሲባል ተመዝግቦ ነበርና የተመዘገበ ሲደርሰው መጀመሪያ የደረሰው ኮሌጁ ነው። የኮሌጅ ነው ግን የኔ ነው። ቁጥር ስንት ነው ሲባል እሱን ነው የምናገረው፣ የኔ ነው። ያን ጊዜ telecom company ው ከስልክ ቀፎ ጋር ነው የሚሰጠን። የለማ ቀፎ ሄዶ መግዛት በኋላ የመጣ ነው። ራሱ የስልኩ ቀፎ ነው የሚሰጠን። ትዝ ካላችሁ ካስታውሳችሁ አንዳንዶቻችሁ ኤሪክሰን ይባላል። ስምንት ዘጠኝ ቁልፎች አለ ካስታወሳችሁ ማለት ነው። ይሄን ያክላል። በጣም ትልቅ ነው። ቀጭ ቀጭ ይላል። በከተማ ውስጥ በጣም ጥቂቶቻችን ነው ያለን። ጥቂቶቻችን ነው ያለን። የ investor ይባል ነበር ቁጥሩ ራሱ። አንዳንዶቻችን ጣልቃ ገብተን ነው፣ ግን really በቃ ይመስላል። I remember እሱን መያዝ ለሰው ማስነካት ራሱ ያኮራ ነበር። እዚህ ጋር ምናምን ነበር የምናደርገው እንደዚህ ነው መሰው። አንዳንዶቻችሁ ትዝ ይላችሁ ነው፣ ገለጥ እናደርገው ነበር ሰው ምናምን እንዲያይ። ያን ጊዜ game ምናምን የለም፣ game አያጫውትም። ግን ዝም ብለህ ጠረጴዛ ላይ ስታደርገው ራሱ ደስ ይላል። ሰው ሲያየው በጣም ደስ ይላል። እንደዚህ ሰው ሲደውልልህ መንገድ ላይ ራሱ በጣም ደስ ይላል። በጣም ጥቂት ሰው ነው የሚደውልልህ ያን ጊዜ በጣም እንትን ያደርጋል። ልውሰድብህ ብትለኝ የዛን ጊዜ እንዴት አድርጌ እሰጥሃለሁ? It's like አላስነካም ራሱ፣ it's like አላስነካም። እየኖረ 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 ሲመጣ እንዴት እንደጣላችሁት ትዝ ይላችኋል። እንዴት እንደጣልኩት ትዝ አይለኝም። አጣጣሌም ትዝ አይለኝም። የት እንደጣልኩትም ትዝ አይለኝም። ሲከፋኝ ትዝ አይለኝም። የሚበልጥ ሲመጣ ስንጥለው፣ የሚበልጥ ሲመጣ ስንጥለው፣ የሚበልጥ ሲመጣ ስንጥለው፣ የሚበልጥ ሲመጣ ስንጥለው። አሁን እንኳን ቅርብ ጊዜ የነበረንን ቴክኖሎጂ በደስታ እኮ ነው የጣልነው። ለሰው ስንሰጠው በደስታ ነው። ውሰደው። ብርቅ የነበረልን ብርን በሙሉ እንዴት ናቅነው። የሚበልጥ ሲመጣ ስንጥለው፣ የሚበልጥ ሲመጣ ስንጥለው። ወንድሞቼ እናቶቼ፣ ከክብር ወደ ክብር ወደ ክብር መቀየር ያድርግላችሁ። የከበረ ሲመጣ ስንጥለው ስንጥለው። የእግዚአብሔር ክብር እያዩ የሚኖሩ ያስታውቃሉ። የሚጣለውን በደስታ ይጥላሉ። ኃይል አላቸው፣ ግለት አላቸው፣ vibrant ናቸው። ብርቃቸው ነው ኢየሱስ። I can go on and on and on and on. እኛ አሁን ቅድም ጥሌ እንዳለው ማቴዎስ ወንጌል እየተማርን ነበርና ጌታ ኢየሱስ ስለ ማቴዎስ ስለ እግዚአብሔር መንግስት ምሳሌዎች ሲሰጥ መጨረሻ ላይ የሰጣቸው ቅመም ምሳሌዎች በጣም ልባችንን አናግተውት ነበር። ሁለት ምሳሌዎች ተናገረ። ማቴዎስ ወንጌል ምዕራፍ 13 ቁጥር 44 እስከ 46 ላይ የእግዚአብሔር መንግስት በእርሻ ውስጥ የተሰወረ መዝገብ ትመስላለች ብሎ አልተረጎመውም። ራሱ ምንም ትርጉም አያስፈልገውም። መንግስተ ሰማያት አለ ጌታ ኢየሱስ፣ መንግስተ ሰማያት በእርሻ ውስጥ የተሰወረን መዝገብ ትመስላለች አለ። መዝገብ ማለት ዶሴ ማለት ሳይሆን ሀብት ማለት ነው። Treasure፣ የማይቆጠር ሀብት ማለት ነው። እና እርሻ ውስጥ የተደበቀ ሀብት ትመስላለች አለ። ከዛ ሰውም አገኘና ይላል። ሰውም አገኘው ይላል፣ ሀብቱን ማለት ነው። ሰውም አገኘና መልሶ ሰወረው ይላል። ከዛስ? ከዛ ሄደና እኔ በጣም የሚገርመኝ ከደስታው የተነሳ ይላል። እንዴት ሰው አብሮ አይሄድም ራሱ ቃሉ። ከደስታው የተነሳ ያለውን ሁሉ ሸጠና መጥቶ ያን መሬት ገዛ። እንዴ ሰው እንዴት በደስታ ያለውን ሁሉ ይሸጣል? ሄዶ ያለውን ሁሉ ሸጠና ያችን መሬት ገዛ። ከዛ ቀስ ብሎ እንደገና ወደ ነጋዴ ቋንቋ ቀየረውና መንግስተ ሰማያት ከእንቁዎች መካከል በጣም ዋጋዋ የከበረ በጣም የምታበራ እንቁ ትመስላለች አለ። ከዛ እንቁዎች ለመግዛት የወጣ ሰውዬ የዚያችን እንቁ ውበትና ክብር ባየ ጊዜ እሱም ልክ እንደዚያ ያለውን ሁሉ ሸጦ ያችን አንዲት እንቁ ገዛት። እኔ በጣም አሰላሰልኩ። በጣም አብረን አሰላሰልን ከጉባኤ ጋር። ምን ማለት ነው? እንትና ሰው የእግዚአብሔርን መንግስት፣ የእግዚአብሔር መንግስት የወረስናት የተቀበልናት ህይወት በጣም የከበረች ናት። በጣም ያማረች ናት። ማነጻጸሪያ የላትም። እና ሰው ክብርህን አሳየኝ ቀላል ጸሎት መስሏችኋል። Warning አለው። Warning። ሰው ውበቷን ያየ እንደው፣ ክብሯን ያየ እንደው በመስዋዕትነት እና በደስታ የራሱ ያረጋታል። በመስዋዕትነት ይኖራል። በደስታ ይሰዋል። በደስታ ይሰዋል። በደስታ ሌላውን ይተዋል። ሸጦ ይገዛታል ሳይሆን፣ የእግዚአብሔር መንግስት ትገዛለች ሳይሆን፣ በደስታ ሌላውን ሁሉ ንቆ በደስታ sacrificially የራሱ ያረጋታል። አይ ትንሽ ማብራሪያ ሳያስፈልጋት አይቀርም። የእርሻውን ላሳያችሁ። ለምሳሌ ማት ጊዜ ስለተናገርኩት story ነው፣ ግን በ narrative በምሳሌ ነው ኢየሱስ ያስቀመጠው። ያው መንግስተ ሰማያት አንድ እርሻ ውስጥ የተቀብራ ያለች ሀብት ትመስላለች። እና አንድ ገበሬ አለ። ታውቃላችሁ እናንተ፣ በጥንት ጊዜ ገበሬ የመሬት ባለቤት አይደለም። ሰው ገበሬ ከተባለ የመሬት ባለቤት አይደለም። የመሬት ባለቤቶች ጥቂት ናቸው። ገበሬ ማለት ተቀጥሮ የሚሰራ ነው። በምንዳ ያርሳል፣ ከዛ በኋላ ይከፈለዋል፣ ይሄዳል እንጂ መሬቱን የኔ ያደርገዋለሁ አይልም። It's like የምን መንጠራራት ነው? ገበሬ ገዝቼ የራሴ ያደርጋለሁ አይልም። እገዛለሁ ካለ ራሱ ከኪሱ አውጥቶ ሳይሆን የሚገዛው ጠቅላላ ንብረቱን በሙሉ ያስከሰክሰዋል። ጠቅላላ ነገሩን አይደፈርም። የራሴ ያደርጋለሁ አይደፈርም። So ዝም ብለህ የለመደብህን ተቀጥረህ እየሰራ መሄድ ነው። Normal ነው። Normal ነገር ሆነ ነው የምትኖረው። እና እኔ አንድ ገበሬ ነው የሚታየኝ ኢየሱስ በተናገረው ምሳሌ ውስጥ። እና እየመጣ እያረሰ ስራውን እየሰራ የሚሄድ ማለት ነው። እየመጣ እያረሰ ስራውን እየሰራ ይመጣል፣ እያረሰ ይሄዳል። አላሰለቻችሁም እናንተ? ብዙ ጊዜ ጉባኤ አሰልችቻለሁ። እኔ ይህን ሰው የምለው ይመጣል፣ ያርሳል፣ ይሄዳል ነው። ይመጣል፣ ያርሳል፣ ይሄዳል። ሰኞ አሁን ነገ ይገባል። ሲያርስ የተቀጠረበት ስለሆነ እያረሰ ይሄዳል። Normal ነው። ነገም ይመጣል፣ አርሶ ይሄዳል። ይመጣል፣ ያርሳል፣ ይሄዳል። ስለዚህ ምንም ብርቅ ነገርም የለም፣ ድንቅ ነገርም የለም። ምንም ወደ ላይ ወደ ታች የሚያስብልም ነገር ይመጣል፣ ያርሳል። ምን እርሻ ነዋ። Normal እርሻ ነው ለሱ። ይመጣል፣ ያርሳል፣ ይሄዳል። ይመጣል፣ ያርሳል፣ ይሄዳል። አይ ማሙሻ በጣም ሰልችቶናል ካላችሁ ዓላማዬ ማሰልቸት ስለሆነ ይመጣል። ከዛ አታካች life ነው ራሱ። Like ይመጣል፣ ይመጣል፣ ያርሳል። በቃ it's like በጣም የሚታክት፣ it's like the same፣ ሁሉ ነገር the same፣ ሁሉ ነገር the same የሆነበት እኮ ይሄ እርሻ ምን እንዳለው ስለማያውቅ እኮ ነው። ምንም እኮ ስላላየ ነው፣ ስላልታየው ነው። Normally መጥቶ ሲያርስ ከርሞ የሄደው። Risk አይወስድም። የተለወጠ ነገር የለም። ዛሬ ህይወት እንዴት ነው ብትለው እንደ ትላንትናው ነው። ነገም ሲመጣ እንደ ትላንትናው ነው። Normal፣ እንደ አብዛኞቻችን እኮ ነው። Normal church፣ normal አገልግሎት፣ normal ኢየሱስ፣ normal ሃይማኖት፣ normal። ይመጣል፣ ያርሳል፣ ይሄዳል ነገር እኮ ነው። ለምን መሰላችሁ? አላየንማ የሆነች ነገር። ከዛስ ይሄ ሰውዬ እኔ ሲያርስ ነው የሚመስለኝ። ሲያርስ አንድ ቀን ሹክ ነው የሚባለው ይሄ የእርሻው ክብር if you like ተገለጠለት። አንድ ቀን ሲያይ ጋጋጋጋጋ ሲል ለካ normal እርሻ አይደለም። Normally የተመላለሰው ክብሩን ስላላየ ነው። የእርሻውን ክብር አላየ። ለምንድን normal የሆንኩ? Normal ነት እኮ ክብር አለማየት ነው። ለምንድን ነው normal የሆንኩ? ትናንትና አርሰ አላወቅኩማ፣ ዛሬ ብትና አላወቅኩማ ነው፣ አላየማ። ሲያይ ግን በቃ ካየ አለቀልህ my brother። ካየ ይመጣል፣ ያርሳል፣ ይሄዳል፣ አይሰራም። ሲያይ የዚህ ሰውዬ ታሪክ ተቀየረ። ምን ማለት ጀመረ? Dare ማድረግ ጀመረ። እንደ ይሄንን እርሻ የራሴ፣ የማይደፈረውን ደፈረው ማለት ነው። የራሴ ያደርገዋለሁ። ሁሉን ያስከሰክሳል። ያስከስክሳ ሄዶ ከደስታው የተነሳ ያለውን ሁሉ ሸጦ በደስታ መጥቶ የራሱ አረገው። ወንድሞች እናቶቼ፣ የእግዚአብሔር መንግስት የከበረች ናት። የእግዚአብሔር መንግስት ክብር አላት፣ ኃይል አላት፣ የተዋበች ናት። ወንድሞች እናቶቼ፣ ክብሩ የበራልን ቀን በደስታ እየከሰከስን እንድንኖር ታደርገናለች። ሁልጊዜ ክብሩን የሚጠማ ህዝብ ያርጋችሁ። ለምን የተሰራ ነውም ለዚያ ነው። አኗኗራችንንም የሚቀይረው ለዚያ ነው። Listen ወገኖቼ፣ ጌታ ኢየሱስን ከተከተልን አይቀር በክብር በግርማ በውበት እንከተል። እንዲው ሌላ religious people ለመሆን አንሞክር። እግዚአብሔር የማይደነቀው አንዱ በሃይማኖት አሸንክታብ ነው። ምንም ልታስገርመው አትችልም። ምንም ልታስገርም፣ በማን ነው የሚገረመው ካልክ ክብሩን በሚፈልጉ፣ ክብሩን በሚጠሙ። ወንድሞች እናቶቼ፣ ጉባኤ ውስጥ ቁጭ ብለው አብረው ምሳ እየበሉ ከፈሪሳውያን ጋር በትልቅ ጉባኤ ተቀምጦ የልብሳቸው ዘርፍ ቤቱን ሞልቶት ከሚንዠረገጉ ሰዎች ጋር እያወራ የተገረመው የተደነቀው የዚህ ሴትዮ ታሪክ ብሎ የተናገረው ሁለንተናዋን የሚያስከሰክስ ሽቶዋን፣ የአልባስጥሮስ ሽቶዋን አምጥታ የከሰከሰችው ሴት አስገረመችው። በሃይማኖት መካከል ይሄ እንዴት አስገረመው? ስለ ሽቶው ሳይሆን ከወንድሞች እናቶች የዚህች ሴትዮ ልብ ክብር አይቷል፣ ኢየሱስን አይቷል፣ ይቅርታን አይቷል፣ ምሕረትን አይቷል። ኢየሱስ ማን እንደሆነ አውቋል። እግዚአብሔር የሚደነቀው ክብሩን አይተው በሚኖሩ፣ ክብሩን እያዩ በሚገሰግሱ፣ ክብሩን እያዩ በሚከሰክሱ፣ ክብሩን እያዩ በሚንቁ ሰዎች ስለሆነ ሌላ ሌላ religion ለመሆን አንሞክር። ክብር እያየ የሚገሰግስ፣ ዓላማ ይዞ የተሰለፈ፣ ሁልጊዜ እግዚአብሔርን የሚጠማ ሕዝብ እግዚአብሔር ያርጋችሁ። ወንድሞች እናቶቼ፣ አይኖችን ክፈት ብሎ መጸለይ በጣም ጥሩ ነው። አንዳንዶቻችን ምናልባት አንዳንዱ ነገር መናቅ ያቃተን ትልቅ ውበት ስላላየን ነው። ትልቅ ብርሃን ቦግ ብሎ ስታይ ትንሽዬ ሻማ ታስጠላሃለች። ቦግ ብሎ ስታይ ታጠፋታለህ፣ ራሱ ታጠፋታለህ። መብራት ሲመጣ እኮ ሻማ እናጠፋለን። አይታችኋል? ልብ ብላችኋል? መብራት ይጠፋ ከሆነ እንደኛ ሰፈር እናንተ ጋር እና ልክ መብራት ሲጠፋ እኮ መብራት እንለኩሳለን እና ቁጭ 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 እናደርጋለን። በመብራት ነው የምንበላው። እንተያያለን እኮ፣ ብርሃን እኮ አለ፣ ግን ዋናው አይደለም። ተኮራርተን እኮ እንበላለን በጣም፣ ግን ዋናው አይደለም። ዋ ይላል መብራት ኃይል ይለቀውና አንድ ጊዜ ዋ ሲል ቅድም ያከበርናት። አንዳንዶቻችሁ የእግዚአብሔር ክብር ያስፈልጋችኋል። እፍ ብላችሁ የምታጠፉት ማአት ነገር አለ። ክብር ብላችሁ የያዛችሁት፣ ክብር ብለን የያዝነው፣ ክብር ብለን የያዝነው ስንት ነገር እኮ፣ ሻማን እንደ ክብር፣ ሻማን እንደ ክብር፣ የሻማ ብርሃንን እንደ ክብር፣ ስምና ዝናን እንደ ክብር፣ ሀብትና ንብረትን እንደ ክብር፣ ሹመትን እንደ ክብር፣ ዘርን እንደ ክብር፣ ማአት ነገር እኮ እንደ ክብር። ሻማ እኮ ነው ወንድሞች እናቶች። እስቲ ፍንትው ብሎ ይታይን አንድ ቀን። እስቲ መብራት ይምጣ። እስቲ የእግዚአብሔር ክብር ይገለጥ። እስቲ የእርሻው ክብር ፍንትው ብሎ ይብራ። ጥቃቅን ነገሮቻችሁን የምትንቁት የእግዚአብሔር ክብር ያገኛችሁ። ድብልቅልቁ በወጣ በዚህ ዓለም፣ ሰው ሁሉ ሁሉን ነገር ለማየት ቆም በሚልበት በዚህ ዓለም ቆም የማይል፣ ክብ የማይሰራ፣ የሚገሰግስ፣ የሚፈልገውን የሚያውቅ፣ አንተን ነው የምፈልገው የሚል፣ ክብሩን የሚጠማ ትውልድ እግዚአብሔር ያርጋችሁ። እንጸልይ። አጭር ጸሎት።